አገውኛ። እሺ፣ አንድ ፊዮሪና የምትባል ልጆት እቺን ገንዘብ ልካሎታለች። ማዘር እማማ ኑ ኑ።
እንግዲህ እነዚህ እናት ማለት ነው በሳቅ እጦሽ ነው ያደረጉኝ። እሺ እጦሽ ነው ያደረጉኝ በሳቅ። ወይኔ የኔ ምስኪን የኔ እናት፣ አይ ማጣት እንደው ማጣት እንደው ምን ትሉታላችሁ? ማጣት ግን ከምር እነዚህ ሴትዮ አሁን ደንግጠው ነው ብሩ ይሄን ሁሉ ብር እንግዲህ ሲሰጡ ቢያንስ ወደ 10,000 ብር ምናምን ይሆናል ይሄ ብር እንደዚህ ሲሰጡ ይዘው ነው ጥርግ ያሉት፣ ያቸው እየሄዱ ነው። ከዛ ሲጠራቸው ነው እንደዚህ የተመለሱት። እማማኑ ቶሎ እያለ እሱም በሳቅ እንድታርገውታል። ከዚያ ተመለሱ። የኔ ምስኪን ተመለሱ። ትቅፍ ብለዋት ነው እንደዚህ ሄዱት። አረ እንደው እንዳይሰርቀውት እማማ እንደው። ከዚያ ለምንድን ነው ቶሎ ያላቸው መሰላችሁ? ለምን አትመርቁም ነው አትመርቁም እንዴ ነው ያላቸው። ሳይመርቁ ነው እንግዲህ ቅብል ብለው ማለት ነው የሄዱት። በጣም የሚያሳዝኑ ደንግጠው ነው ይመስለኛል። እኔ ግን ደግሞም አማርኛ አይችሉም። ግን አማርኛ ባይችሉ ራሱ በራሳቸው ቋንቋ ይመርቁ ነበረ። ደንግጠው ነው። አንዳንድ ሰው ይደናገጣል። ይህን ሁላ ብር ሲያገኙ በቃ ይሄኔ ሀሳባቸው ብትንትን ይላል። ይችን ለዚች አርጊያት፣ ይሄን ገዝቼ ይሄን ገዝቼ ይላሉ በሀሳባቸው። እንግዲህ እንደው ቤት ሄጄ ስንት ብር ይሆን አይቸው፣ ይሄን ለዚህ አድርጌው ይችን ለዚች አድርጊያት ይላሉ። እንግዲህ የኔ ምስኪን የኔ እናት እንደዛ ነው የሚመስለኝ። ደነገጡ እንዴ ስላቸው አይደለም አሉ። አትመርቁም እንዴ ሲሏቸው መርቃለሁ። ከዚያ መረቁ ትንሽ ማለት ነው። እና የምትሰጡ ልጆች እጃችሁ አይጣ፣ ለሰው እንደዚህ ለምስኪን ስጡልኝ የምትሉ ሰዎች እጃችሁ አይጣ፣ እድሜና ጤና ይስጣችሁ የኛ ኩራቶች ማለት ነው። እንደነ ሚኪ አይነቶችም ደግሞ እንደዚህ ሚዲያ ላይ እያወጣችሁ ምስኪኖች እንዲረዱ የምታስተባብሩ ሰዎች እናንተም እድሜና ጤና ይስጣችሁ፣ ውለዱ፣ ክበዱ፣ እስከ መጨረሻው ኑሩልን ማለት ነው። የኛ ኩራት ናችሁ ከምር። እኔ እንጃ በምን ቃል እንደምንገልጻችሁ አናውቅም። ሚኪ ፊት አውራሪ እነኝህን እናት ብቻ አይደለም የሚረዳው፣ ብዙዎቹን ይረዳሉ። ግን ያመጣሁት አሁን እነዚህ እናት አስቀዊ ነው። ብዙዎቹን ይረዳል፣ እንዲረዱ ያደርጋል። እነ ማስተር አብነት በተለይ ማስተር አብነትማ ሪከርድ የሰበረ ነው ማለት ነው። እንጃ የሰው ምርቃን ምን እንደሚያደርሰው አላውቅም። መጨረሻ ቤቱን አላህ ያሳምርለት እና እነዚህ እናት በቃ አሳዘኑ። ግን አንድ ነገር ሚዲያ ላይ እንደዚህ ለምናችሁላቸው ምናምን ስትሰጧቸው፣ ጎዳና ላይ ሆናችሁ መንገድ ላይ ሆናችሁ ገንዘብ እንደዚህ ስትሰጧቸው ገለል አድርጋችሁ ብትሰጡ ነው የምለው እኔ። አንደኛ ለሌባ ይጋለጣሉ። አንዱ ነገር መኪና ውስጥ አስገብታችሁ ወይም መኪናችሁ ውስጥ አስገብታችሁ ደበቅ አድርጋችሁ ብትሰጡ በመኪና መስተዋት ራሱ ያያሉ ማለት ነው። በአሁኑ ሰዓት ላይ ዘራፊ የበዛበት ጊዜ ስለሆነ፣ ሌባ የበዛበት ጊዜ ስለሆነ ደበቅ አድርጋችሁ ብትሰጧቸው፣ እንደነዚህ እናት አሁን መንገድ ላይ ዝም ብለህ ሰጥተህ ታቀፍ አድርገዋል ነው የሄዱት። እንደ እንትን እንደ ዳቦ እንደ ቁርስ ነገር ያን ነገር አሁን ሲቀበሉ ያየ በርቀት እነኝህ እናት ቆይማ ብር ተሰጥቷቸዋል ብሎ እፍን አድርጎ ነው የሚወስድባቸው። ሁለተኛ መኪናም ውስጥ ባትሰጧቸው ቤታችሁ የት ነው ብላችሁ በመኪናችሁ ሂድት ብላችሁ ቤታቸው አስገብታችሁ ብትሰጧቸው ይሄ ይመረጣል እንጂ ጎዳና ላይ እዛው ያገኛችሁበት ቦታ ላይ ብር ስትሰጡ ከአሁን በፊትም ሽንኩርትና ምናምን ቃሪያ የምትሸጥ ልጅ ብዙ ነገሮች ሸንኮራት ይሸጡ ምናምን እዛ ቦታ ላይ ብር ስትሰጣ ያለሁኝ ሚኪ ማለት ነው። እና እዛ ቦታ ላይ ብር መስጠት ማለት ለነዛ ለሰዎች አደጋ ነው። ለሌባ ይጋለጣሉ፣ ይወስዱባቸዋል ማለት ነው። በግዴታ አስገድደው ነው የሚወስዱባቸው። በተለይ በተለይ አዲስ አበባ ውስጥ ማለት ነው እንደዚህ በይፋ ብር መስጠት ወይም ጠቃሚ ነገሮች ሲሰጡ ላየ ሰው አይደለም እንኳን ብርና ልብስና ጫማ ምናምን ነገር እንኳን ቢሰጡ ሌባው የበዛበት ነገር ነው። በጣም እፍን አድርገው ነው ከኋላቸው የሚወስዱባቸው። እንኳን እኔ አቅመ ደካማ እናትና እላቸዋለሁኝ። ውድ ቤተሰቦች like እና subscribe አድርጉኝ። እንግዲህ የምትሰጡ ሰዎች እጃችሁ አይጣ፣ ወልዳችሁ ሳሙ፣ ወልዳችሁ እዘዙ፣ ወልዳችሁ ልጆቻችሁ የተባረኩ ይሁኑላችሁ፣ ያደጉ የተመነደጉ የሆኑላችሁ ላለሁ። እርዳታ ደግሞ ጠይቃችሁ ለተቸገረ ሰው ደግሞ እርዳታ እርዱልን፣ እነኝህ ሰዎች ችግረኛ ናችሁ ብላችሁ ሚዲያ ላይ አንጥታችሁ የምታስረዱና የምትለምኑ እድሜያችሁ ይርዘም።
እውነት የወለደችኋችሁ ሁሉ ይባረኩ። ልጅ የሌላችሁ ደግሞ ልጅ ይስጣችሁ። እኔ የምለው ይሄንን ነው። ከምር በጣም ነው የሚያስደስቱኝ። የኛ ኩራቶች ናቸው፣ የኢትዮጵያ ኩራቶች።